Chance, which is beautifully taken. But Arsenal and Bruno Fernandes! Glorious goal for Manchester United! Off here by Dalot, who's got to be careful. Huge pressure to go to his pocket here. So he doesn't get it away. Oh, and a glorious equaliser. And Havertz. Arsenal have a penalty. And Altay produces a moment of heroics. Zirkzee does it!
አንዳንዴ ሁሉም ነገር ልክ የመሆኑ ነገር ይሰማሃል። ሁለተኛው አጋማሽ እንደጀመረና ኦዴጋርድ ፔናልቲውን በሳተበት አጋጣሚ ለእኛ ሁሉም ነገር ትክክል እንደሚሆን ተሰምቶኛል። እንደሚመስለኝ ደግሞ አርሰናሎች ከኛ በተቃራኒ የዛሬው ቀን የእነሱ እንዳልሆነ ተሰምቷቸዋል። ያለ ኳስ ጨዋታውን የተቆጣጠርንበትና የተከላከልንበት መንገድ ድንቅ ነበር። አርሰናሎች ብዙ እድሎች ፈጥረዋል። እኛ ግን ማሸነፍ ይገባን ነበር። አርሰናል መሸነፍ ላይኖርበት ይችላል። ከተጫወትንበት መንገድና ከተጋድሏችን አንጻር ግን እኛ ማሸነፍ ይገባን ነበር። ከመጀመሪያው ጀምሮ ከባድ ጨዋታ ነበር። ደጋፊዎቻችንን ማመስገን እፈልጋለሁ። ለእኛ ድንቅ ቀን ነበር። ሩበን አሞሪም ከጨዋታው በኋላ ተናገሩ። ሁለተኛውን ፈተና አልፈዋል። ማዕበሉን ቀስ በቀስ ማረጋጋት የቻሉ ይመስላሉ። የሊቨርፑሉ የአንፊልድ ሮድ ተጋድሏቸውን ወደ ሌላኛው ተቀናቃኛቸው አርሰናል ሜዳ ኤምሬትስ መጥተውም ደግመውታል። ወደ አንድ ሰዓት ለሚጠጋ ጊዜ በ10 ተጫዋች ተጫውተው ቡድናቸው በአስደናቂ መከላከል ብቃት ቆሞ መጨረሻ የሚስቅበትን ድል ይዘው ወጥተዋል። መድፈኞቹ ካይ ሃቨርትዝ የሚባል ጎል እንዲያገባ የሚጠብቁት መድፋቸው ደጋግሞ ከማይታመን ርቀት እየከሸፈባቸው፣ ሌሎች እድሎችንም መጠቀም ተስኗቸው፣ የጎል መንገድ ሀሳብ አጥሯቸው በዩናይትድ ከኤፍኤ ካፕ ተሰናብተዋል። ቀዝቃዛ የመጀመሪያ አጋማሽ፣ ሁሉም ነገር የነበረው ሁለተኛ አጋማሽ እና ተጨማሪ ሰዓት፣ ሁለት ጎሎች፣ ድንቅ ተጋድሎ፣ የተሳተ ፔናልቲ፣ በቀይ ካርድ የተሰናበተ ተጫዋች፣ ድራማዊ የመለያ ምቶች፣ የ1999 ኤፍኤ ካፕን ግማሽ ፍጻሜ የሚያስታውስ የጨዋታ አካሄድ፣ የኦልትራፎርዱን ጦርነት The Battle of Old Trafford በትዝታ የሚቀሰቅስ የተጫዋቾች ጉሽሚያና ፍጥጫ። የኤፍኤ ካፕ ሶስተኛ ዙር ጨዋታ ብቻ የማይመስል ጨዋታ ነበር። በትሪቡን ዳሰሳ እንመለከተዋለን።
And the referee points. Manchester United frustrated. Arsenal have a penalty. And Altay produces a moment of heroics.
He's a giant goalkeeper, Altay, just gets down so quickly. A huge save.
Oh, you saw it coming. Kai Havertz has had one of those days, and he has failed again from the penalty spot.
የጨዋታው የማንቸስተር ተጋድሎ መሪ ሃሪ ማጓየር ነበር ማለት ይቻላል። በመከላከሉ ብዙ ተጋድሎ አድርጓል። ግን ከግራም ከቀኝም የነበሩት አጋሮቹ፣ ከፊት የቆሙ አማካዮች ሁሉ በህብረት ተዋድቀዋል። ቀኑ የዩናይትድ ሆኖ እንዲጠናቀቅ በአንድሬ ኦናና ቦታ የቆመው አልታይ ባይንድር፣ ቀኑ የአርሰናል ሆኖ እንዳይጠናቀቅ ደግሞ ካይ ሃቨርትዝ ጎልተው ሊጠቀሱ ይችላሉ። ባይንዲር ከራሱ ይልቅ በምሽቱ ለአሰልጣኙን ለማወደስ መርጧል። እኛን ያምንብናል፣ እኛም እናምነዋለን። በጋራ እንፋለማለን። ሁሌም ስለምንሻሻልበት መንገድ ያለመሰልቸት ይነግረናል። እንወደዋለን፣ እሱም ይወደናል። ከተጫዋቾቹ ጋር ምርጥ ግንኙነት አለው። ቡድኔን ደግሞ ረድቻለሁ። በየዕለቱ ከዚህ ታላቅ ቡድን ጋር በጥንካሬ እሰራለሁ። ባልጫወትም ችግር የለብኝም። የማንቸስተር ተጫዋች ከሆንክ ለእያንዳንዱ ነገር መዘጋጀት አለብህ ብሏል። የዕለቱ ኮከብ ባይንዲር። ብሩኖ ፈርናንዴስ ድሉን ማክበር ይገባናል፣ ግን ደግሞ ለረቡዕ የሳውዝሃምፕተኑ ጨዋታ መዘጋጀት አለብን። ሊቨርፑል፣ አርሰናል ትልልቅ ተጋጣሚዎች ናቸው፣ ግን በየሳምንቱ ከሚመጡ ተጋጣሚዎች ጋር የማንቸስተር ዩናይትድ ያለፉትን ሁለት አቋሞቹን መድገም አለብን። በኦልትራፎርድ ለእነዚህ ተስፋ ለማይቆርጡብን ደጋፊዎች ሌላ የደስታ ቀን ለመፍጠር መዘጋጀት አለብን ሲል የዩናይትዱ አምበል ተናግሯል።
Misjudgment by Gabriel. And Bruno Fernandes! Glorious goal for Manchester United! Glory, glory, Man United! Zirkzee does it! And Manchester United against the odds.
ማንቸስተር ዩናይትድ በኒውካስል ዩናይትድ ፍጹም ብልጫ ሲወሰድበት በ33ኛው ደቂቃ በሩበን አሞሪም የተቀየረው ጆሹዋ ዠርኬዚ አምስተኛዋንና ወሳኟን የፍጹም ቅጣት ምት፣ አርሰናልን ከኤፍኤ ካፕ የሚያሰናብተችውን ፍጹም ቅጣት ምት አስቆጠረ። ድራማዊ ነበር። ወደ ደጋፊዎች ሮጠ። ደጋፊዎችም ስሙን ጠሩት። ተሰብሮ የነበረው እምነት የተቀጠለበት ትዕይንትም ታየ። ብዙ የማንቸስተር የተወቀሱ ተጫዋቾች፣ ለመለያው አይመጥኑም የተባሉ ኮከቦች ለኤምሬትሱ ጨዋታ በህብረት ቆመው የታዩበትም ጨዋታ ሆነ። ማንቸስተር በብሩኖ ፈርናንዴዝ መሪ ከሆነ በኋላ በሁለተኛ ቢጫ ቡድኑን ዋጋ የሚያስከፍል ስህተት የሰራውን የዲዮጎ ዳሎን ስህተት ጭምር በርብርብ ሸፍነው መውጣት ችሏል ተጫዋቾቹ። ምንም እንኳ አርሰናል በጋብሪኤል ማጋሊሽ የተጨረፈች ኳስ ወዲያውኑ አቻ ቢሆንም፣ ከዚያ በኋላ በነበሩት ቀሪና የመደበኛ ተጨማሪ 60 ደቂቃዎች ፍጹም ቅጣት ምትን ጨምሮ የአርሰናልን የማጥቃት ሙከራ ሁሉ ተረባርበው ያቆሙበት መንገድ ለዩናይትዶች አስደናቂ ነበር።
A memorable FA Cup victory here in North London. Arsenal with abundant chances to win this game in regulation time.
We are in the difficult moment. We are improving. We had some trainings. Let's put the best team to try to win, and then we will focus on the next game. We had time to train, to rest. So I will choose the best team to win because we want also to win the cup. And like you said, in the cup you never know.
ለአርሰናል እጅግ ለመዋጥ ለመቀበል የሚከብድ የጨዋታ ውጤት ነበር ማለት ግን ይቻላል። አንዳንዶች ከጨዋታው መጠናቀቅ በኋላ ሚኬል አርቴታ ሀሳቡን ጨርሷል፣ ስለ መውጫው መንገድ የሚታሰብበት ጊዜ ደርሷል የሚል አስተያየት እስከ መስጠትም ደርሰው ታዩ። አርቴታ ለቢቢሲ በሰጠው አስተያየት ይህንን ማመን ያቅታል። ተጋጣሚያችንን ያደረገውንና እኛ ደግሞ በጨዋታው የፈጸምነውን ስንመዝነው ይህንን ጨዋታ በርቀት ማሸነፍ ነበረብን። እውነታው ግን እኛ ከውድድሩ መሰናበታችን ነው። ተጫዋቾቼን፣ ቡድኔን ደጋግሞ የሚፈጽሙትን ነገር ሁሉ ከልቤ እደሰትበታለሁ። ግን ደግሞ አንዳንድ እንዲህ አይነት ሽንፈቶች የእግር ኳስ አካል ስለመሆናቸው ማሰብ ያስፈልጋል። ሁሉም ነገሮች እንዳሰብካቸው ብቻ ሊሄዱ አይችሉም። ወደ ፔናልቲ ስንደርስ ለሁሉም ቡድኖች ያለው እድል እኩል ነው። ማለት የምችለው ተጫዋቾቼን እወዳለሁ፣ በቡድኔ እኮራለሁ ነው። አሁን አርሰናል ከትልቁ ጥያቄ ጋር ተፋጧል። እንደ ልብ ወደ ተጋጣሚ ግብ ክልል ከጥሩ የጨዋታ እንቅስቃሴና እድሎች ጋር፣ ተመልካቾች ከሚደሰቱበት ሁነት ጋር ፈታኝ የነበረው አርሰናል የመጥፋቱ ሌላ ማሳያ የሆነ ጨዋታ ተብሏል። የአርቴታ የዝውውር ውሳኔዎች ዋጋ ያስከፈሉበት ሌላ ጨዋታ፣ ግራ የተጋቡ፣ አዲስ መንገድና አማራጭ ያጡ ተጫዋቾች ኳሷን ይዘው ግን አስፈላጊውን ጎል ማግኘት ያልቻሉበት ጨዋታም ሆኖ ታይቷል።
Altai doesn't get it away. Oh, and a glorious equaliser. Zirkzee does it! And Manchester United against the odds. Arsenal with abundant chances to win this game in regulation time.
ኢያን ራይት አርሰናል ሚኬል አርቴታ የመጨረሻውን ኳስ የሚገል አጥቂ ባለማምጣቱ ምክንያት ሌላ የባከነ የውድድር ዓመት ማለፉ አይቀሬ ሆኗል ሲል ተናግሯል። 26 የጎል ሙከራዎች፣ 55 ኳሶችን ደግሞ በማንቸስተር የግብ ክልል፣ ነገር ግን አንድ ጎል ብቻ። የኒውካስሉ 23 ሙከራዎች ፍሬ አልባነት በኤምሬትስ በኤፍኤ ካፑ ቀጥሎም ታየ። ሁለት ተከታታይ የሜዳ ላይ ሽንፈቶች፣ ደጋፊውን ተስፋ የሚያስቆርጡ የአጨራረስ ስህተቶች፣ የተጠናቀቁ ከማግባት ይልቅ ለመሳት የሚከብዱ ኳሶችና የሚሳቱ እንደ ካይ ሃቨርትስ አይነት ተጫዋቾች፣ አጋዥ አልባ ያለቦታቸው የሚጫወቱ የፊት መስመር ተሰላፊዎች፣ ሙሉ ቀን ኳስ ቢንቀሳቀስበት ጠብ የሚል አደጋ የማይፈጥር የግራ መስመር፣ እድል፣ ጉዳትና ሌሎች ነገሮች አሁን በኤምሬትስ ደስ የማይል ስሜት እየፈጠሩ ነው። አርሰናል ያለ ቡካዮ ሳካ በፍጹም አርሰናልን አይመስልም። የማጥቃት ጫፉ ከጨዋታ ወደ ጨዋታ ስልነቱን እየረሳ ቀጥሏል። ሚኬል አርቴታ በጥር መስኮት የትኛውንም አማራጭ ተጠቅሞ የአርሰናልን 9 ቁጥር እንዲያመጣ የሚያሳስብ ጨዋታ ሆኖ ተጠናቋል ይላሉ አስተያየት ሰጪዎች። ማንቸስተር ዩናይትድ ሩበን አሞሪምን ቀጥሮ በፕሪምየር ሊጉ በአርሰናል 2-0 ከተሸነፈ ከ39 ቀናት በኋላ በተደረገው የኤፍኤ ካፕ ሶስተኛ ዙር ጨዋታ ዝቅ ያለ ግምት ነበር ያገኘው። ከሊቨርፑል የ2-2 የተደነቀ አቻ ውጤት በኋላም እንኳ ቢሆን የኤምሬትሱ ጨዋታ ከባድ ሊሆን እንደሚችል ብዙዎች የገመቱት ነው። ብዙ የልምድና ሀሳባቸውን ወደ ተጫዋቾቻቸው የማውረጃ ጊዜ እንዳላገኙ የሚነገርላቸው ሩበን አሞሪም በሁለቱ መርሃ ግብሮች የዩናይትድ ደጋፊዎችን እምነት መልሰው እንዲጠናከርላቸው አድርገዋል። በሊቨርፑሉ የፕሪምየር ሊግ ጨዋታና ከአርሰናሉ የኤፍኤ ካፕ ግጥሚያ መካከል 7 ቀናት ብቻ የነበራቸው ቢሆንም ስልጠናቸው ውጤታማ ሊሆን እንደሚችል ያሳየ የጨዋታ ትግበራ መፈጸም ተሳክቶላቸዋል። በአንጻሩ በ2020 የኤፍኤ ካፕ ዋንጫውን ካነሳ በኋላ የገነባው ድንቅ ቡድን ትልልቅ ዋንጫዎችን እንዲያመጣ የሚጠበቅበትና ጫና ያለበት ሚኬል አርቴታ ምንም እንኳ የተለያዩ ሙከራዎችን በጉዳት ምክንያት የመጡ ፈተናዎችን ለማለፍ የራሱን ምርጫዎች እየተጠቀመ ቢሆንም ለመድፈኞቹ መልካም ውጤቶችን ውሳኔዎቹ ማምጣት አልቻሉም። 120 ደቂቃ ሙሉ የተገኙ የተፈጠሩ እድሎች መባከናቸው አላቆመም። የተጫዋቾች ለውጥ ፍሬ አላፈራም። አርሰናልን የራሱ ስህተቶች ሲያሳድዱት በመጨረሻም ተመለከትን። ሚኬል አርቴታም እግር ኳስ ፍትሐዊ የማይሆንበት ዕለት አለ፣ አንዱ በማንቸስተር ከኤፍኤ ካፕ የወጣንበት ነው የሚል ምላሽ ብቻ የመጨረሻው አማራጩ ሆነ።
A massive part of our history. We won it 14 times. It's a competition very attached to us and a beautiful game to play against a massive club with very special occasion as well, with the amount of supporters that they're going to bring as well. So the memory of winning something, celebrating and sharing with your people is the ultimate goal. Never forget the process and the people that you are with, but overall great memories about the competition.
በእርግጥ መድፈኞቹ የጨዋታው ብልጫ በእጃቸው ነበር። የዩናይትድን የግብ ክልል ደጋግመው መርገጥ ችለዋል። ያለቁ የሚመስሉ ፍጹም ቅጣት ምትን ጨምሮ እድሎችን አምክነዋል። ግን ደግሞ በሁለቱም የካራባኦ ካፕ እና የኤፍኤ ካፕ ተከታታይ ጨዋታዎች ሜዳቸው ላይ የማጥቃት እንቅስቃሴ የሚከውኑበት መንገድ ከእርጋታ ይልቅ ደመነፍሳዊነት የሚያመዝንበት ሆኖ መገኘቱ ደጋፊዎችን የበለጠ እንዲያስቡ አድርጓቸዋል። ሚኬል አርቴታና የስልጠና ቡድን አጋሮቹ እውነት ይህንን የውድድር ዓመት ለማዳን አማራጭ ማምጣት ይችላሉ ወይ የሚለው ጥያቄ ጎልቶ እንዲሰማም አድርጓል። አርሰናል አምስት ተከታታይ ጨዋታዎችን በሜዳው ስለሚያደርግ ነገሮችን ወደ ትክክለኛ መንገድ ይመልሳል ተብሎ ተጠብቆ ነበር። በኒውካስል የደረሰበት ከካራባኦ ካፕ ለመውጣት ከጫፍ ያደረሰ ሽንፈት እንዲሁም ደግሞ በዩናይትድ ከኤፍኤ ካፕ መውጣታቸው እርግጥ ሆኗል። ቀጣዩ ከባድ ጨዋታ ደግሞ በፕሪምየር ሊግ በሰሜን ለንደን ደርቢ ከቶተንሃም ሆትስፐርስ ጋር ይሆናል።
We are in the difficult moment. We are improving. We had some trainings. Let's put the best team to try to win, and then we'll focus on the next game. We had time to train, to rest, so I will choose the best team to win.
በኤፍኤ ካፕ አራተኛ ዙር ከሌስተር ሲቲ ጋር የደረሳቸው ማንቸስተር ዩናይትዶች ከሁለት ታላላቅ ተቀናቃኞቻቸው ተከታታይ ከባድ ጨዋታ በኋላ ወደ ሜዳቸው ኦልድትራፎርድ ለፕሪምየር ሊጉ ይመለሳሉ። ቀለል ባለ መርሃ ግብር ከሳውዝሃምፕተን ጋር ይጫወታሉ። ከአምስት ተከታታይ ጨዋታ አለማሸነፍ በኋላ በኤምሬትስ ያስመዘገቡት የኤፍኤ ካፕ ድል ለአሰልጣኙም ለተጫዋቾቹም የትልቅ ማንሰራራት ጅማሬ እየመጣ እንደሆነ ምልክት ሊሆን ይችላል የሚለው እምነት እየጎላ ነው። በእርግጥ በፕሪምየር ሊጉ ዩናይትድ በደረጃው ከሩቅ ቢገኝም በአንድ ሳምንት ጊዜ ውስጥ ፕሪምየር ሊጉን አንደኛና ሁለተኛ ሆነው ከሚመሩት ቡድኖች ጋር ያሳየው ተጋድሎ በሩበን አሞሪም እናምናለን ለሚሉት የዩናይትድ ደጋፊዎች ትልቅ እፎይታን ይዞ የመጣ ይመስላል። ዩናይትድ እየበሰለ የመጣ፣ የተደራጀ፣ መከላከሉ ተጋጣሚን የሚያቆም፣ በራስ መተማመኑም ከፍ እያለ የሚገኝ ቡድን መሆኑን ቢያንስ በሁለት ጨዋታዎች በተለይ ኤምሬትስ ላይ አሳይቷል።
Misjudgment by Gabriel. And Bruno Fernandes! Glorious goal for Manchester United! Zirkzee does it! And Manchester United against the odds.
በጋራ እናሸንፋለን፣ በጋራ እንሸነፋለን። አብረን መቆየት አለብን። እንዲህ አይነት ውጤቶችን መቀበል አዳጋች ነው፣ ግን በጣም ትልቅ መርሃ ግብር ደግሞ ከፊታችን እየመጣ ነው። መስራት፣ እርስ በርስ መደጋገፍ፣ መጽናት፣ ያለፈውን ሳይሆን መጪውን ጨዋታ እያሰቡ መንቀሳቀስ ብቸኛ አማራጫችን ነው ያለው የአርሰናሉ አምበል ማርቲን ኦዴጋርድ ረቡዕ ምሽት እንደገና በኤምሬትስ ከታላቅ ጫና ጋር እንደገና ከአጋሮቹ ጋር ይመለሳል። አርሰናል ለሰሜን ደርቢው ፍልሚያ፣ ለቶትናሙ ጨዋታ ምላሽ ኖረው ይሆን? የኤፍኤ ካፕ ሶስተኛ ዙር ጨዋታ ብቻ የማይመስለው እንደ ደርቢ ጨዋታ፣ እንደ ታሪካዊ ተቀናቃኝነት ሁሉንም ነገር ለተመልካች የሰጠው ጨዋታ ግን አትራፊው ማንቸስተር ዩናይትድ ነበር። ሁለት ጎሎች፣ ድንቅ ተጋድሎ፣ የተሳተ ፔናልቲ፣ የቀይ ካርድ ስንብት፣ ድራማዊ የመለያ ምቶች፣ የተጫዋቾች ጉሽሚያና አልሸነፍ ባይነት ብዙ የነበረው ጨዋታ ማንቸስተር ዩናይትድ 5 አርሰናል 3 ተጠናቋል። ትሪቡን ዳሰሳ።
Judgment by Gabriel. And Bruno Fernandes! Glorious goal for Manchester United! Altai doesn't get it away. Oh, and a glorious equaliser! Zirkzee does it! And Manchester United, a memorable FA Cup victory here in North London. Arsenal with abundant chances to win this game in regulation time.